የመጀመሪያ ስትሆኚ ደግሞ ልብስ ካንቺ ነው፣ ጥንቅቅ ብለሽ ነው የምትሄጂው። ምንም ነገር እንትን አያደርጉሽም።
ትራንስፖርቱም ካንቺ ነው።
ሁሉንም ነገር። ከዛ ቤተሰብም በቃ ሰራች ምናምን ብሎሽ ስታይ አትኖሪ። እሱ በጣም ከባድ ነው።
ይኸው አብሬ ቀና ብላ አታየኝም ነበር በአንድ ወቅት፣ ቁጫቺ ውጪ ምናምን ነው ምናምን። ከጀርባ ያሉ ሰዎች አለመምጣታቸው እውነት እንትን ይለኛል አንዳንዴ።
ለምን አልመጡም? አሁን እዚህ ዘሌ የምትመጣ ደስ ይለኝ ነበር።
እንትን ይጨቁኗቸዋል ዳይሬክተሮች።
እና ባየሁት ነገር professionalism በጣም አይቻለሁ ናኦድ ጋር። እና በ2 ወር ውስጥ ሲጠናቀቅ ብዙ መስዋዕትነት የከፈሉ ሰዎች አሉ። ከስር ከስር editing ይሰራል፣ script ከስር ከስር ይበተናል። የተጠናቀቀ script ነው የሚደርሰው እና eager ነበርን ሁልጊዜ ደግሞ እንትን ለማለት ለመስራት።
ከዛ አንዳንዴ ደግሞ ይጠሩሻል ከትምህርት ቤት ምናምን፣ ግር አድርገው ነው የምትጠሪው። ከዛ የሆነ ሶስቱን ሰዎች ይጠቀሙና ካሜራ ወደ አንቺ ላይ ዞር ይችላል።
የሳምንቱ best አለ በ15 ቀን አንዴ። ብዙ ጊዜ የሚበላው ቴዲ ነው። ቴዲ ትራጀዲን በደንብ ይጫወታል፣ ኮሜዲን በጣም፣ farce ም በቃ።
ተመልካቾች እንግዲህ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። ዛሬ እንግዶቼን በዛ አድርጌ ነው የመጣሁት። ገና ተጨማሪም እንግዳ አለኝ። ለምን መጡ? እንዴት መጡ? እነማን ናቸው የመጡት? ያው እንደምታዩቸው ናቸው። ፍቅዬም አብሮኛለ። ከሳሚ ጋር ድጋሚ ተገናኝቻለሁ። እንግዶቼ ህዊና ሰሚር ብቻ ናቸው የዛሬ እንግዶቼ፣ ማለት ከኔ ጋር ስንገናኝ እንደዚህ በሰከላ talk show ላይ ማለት ነው። ለምን እንደመጡ አብራችሁን ከቆያችሁ የምታውቁት ይሆናል። መልካም ቆይታ እንዲሆንላችሁ እየተመኘው እንግዲህ ወደ አንጋፋ ነው የሚሄደው። ፍቅዬ እንኳን አንጋፋ ብለህ ወደ እሷ አየህ።
አሜን አሜን። ኧረ እግዚአብሔር በእውነት ደስ ይላል።
ዞር ብለህ እሷን ነው ያየኸው? ሳሚን ነው ያየኸው?
ሳሚ።
አይደለም።
አይኔን አይደለም፣ አትዋሽ።
ማንን ያየው?
አይ፣ ሳሚን ነው።
ማንን ያየው? ሳሚን ነው።
ሳሚን ነው እንጂ ህዊ እኮ ገና ስንት ፍሬ፣ ሁለት ፍሬ ማነው? ሁለት ፍሬ።
አንድ ፍሬ እንዳትል ከአንድ ከፍ አለችብህ። ሁለት ፍሬ አልከ።
ሁለት ፍሬ።
ሳሚ ስንት ፍሬ ነው? አምስት።
ስንት ነው?
እውነት ነው፣ አውቅ ነው አውቅ።
ሳሚማ ያውቀዋል። የዱባ ፍሬ ነው ሳሚ።
ብዙ ነው አይደል?
ሳሚ ያ።
እሰይ።
ቲጂዬ ግን እዚህ ጋር አሁን የመጣ ነው ለአንድ ጉዳይ ነው አይደለ? እንትኖች ይረሳሉ አንዳንዴ።
ምኖች?
አንድ ስራ ላይ፣ የእውነቴን ነው የምልሽ፣ ስራ ላይ ይሄ ከኋላ ያሉ ሰዎች ይረሳሉ። ስልክ ከመደወል ጀምሮ አሁን ለምሳሌ ይሄን ስራ ሰርተን በመጀመሪያ አባይ ቲቪ፣ ያው አባይ ቲቪ የሁላችንም ቴሌቪዥን ነው። ይሄ እኛ የሰራነው ስራ እዚህ ሲገባ ከኋላ ያሉ ሰዎች ይሄ ካሜራ ላይ እንደው cameraman፣ light man ምናምን ይጠራል። ይሄ ከጀርባ ያሉ አሉ።
ለምሳሌ?
እና ከጀርባ በቃ ከጀርባ ከምግብ ማቅረብ፣ ሻይ ከማቅረብ አንስቶ ይሄ ከኋላ ልብስ የሚያቀርቡልሽ የምትቆጫቸው ልጆች አለ አይደል? ለየሆነ ለ character ኡ የሆነ ነገር ሲበላሽብሽ ከ character ትወጫለሽ አይደል? ልብሱ የሆነ ነገር ሲሆንብሽ ወይ ሲዛነፍ ይረብሻል እኮ። እነሱ የምትቆጫቸው ልጆች ምናምን ይረሳሉ ብዙ ጊዜ። ለምን እንደሆነ እኔ አንቺም በስራሽ እንግዲህ ብዙ ፊልሞች ብዙ ቲያትሮች ላይ ስትሰሪ ከጀርባ ያሉ ሰዎች አለመምጣታቸው እውነት እንትን ይለኛል አንዳንዴ።
ለምን አልመጡም? አሁን እዚህ ዘሌ የምትመጣ ደስ ይለኝ ነበር።
እንትን ይጨቁኗቸዋል ዳይሬክተሮቹ ይጨቁኗቸዋል። አሁን ለምሳሌ ሸዊት የምትባል ልጅ አለች። በቃ እየተከታተለች የሆነ ነገር እንደዚህ እዚህ እንደዚህ ብሎ ነበር፣ እንደዚህ ይሄኛው እንደዚህ አዎ፣ ልብስሽ የምታስተካክል ሌላም ሌላም ልጆች አሉ እዚህ ላይ።
Continuity የምትሰጠው።
እና እንደው አንድ ቀን እነሱን ብትጋብዣ፣ በዛ ላይ ደግሞ አሪፎች ናቸው፣ አሪፎች ናቸው ምልሽ እይታቸው ደስ ይላል፣ አስተሳሰባቸው ደስ ይላል። ዝም ብሎ እዛ ቦታ ላይ አልመጡም እና የነሱ ይሄ ኋላ ያሉ ሰዎች መረሳት እንትን ይላል። ለምሳሌ ትልቅ ህንፃ ሲሰራ እኮ ይሄ አሸዋውን እንደዚህ ያቦካው ሰውዬ ማንም ትዝ አይለው። ቢመጣ የሆነ ቀን እሱ ቢቆርጣውን እንትን ህንፃው ሲመረቅ እኔ ነኝ አሸዋውን ከእንትን የደባለቅኩት ቢል።
እውነት ግን እኮ ነው ማርያምን። አዎ።
እና እንትኖቹ እነ ፊት ለፊት የሚቀመጡት መሪ ተዋናዮቹ ነው እና ደሜን ያፈላኛል ብዙ ጊዜ።
ወደ እኔ አያየሽ ልክ ነው ፍቄ፣ ልክ ነው። ወደ እኔ ነው ያየው።
አሁን ከቅድም ይልቅ አሁን ያየህ።
እና እንደው ቢለመድ አንቺ በአንቺ show ላይ ከጀርባ ያሉት ቢመጡ፣ ለምሳሌ ደራሲው ቢመጣ ደስ ይለኛል። እይታው ደስ ይላል። ያው ደራሲዎቹ ሀሳብ የሚሰጡት ሰዎች ምናምን ምናምን እና እኛማ ያው በተለያየ ነገር ላይ እንታያለን።
መገናኘታችን የማይቀርም እውነት ነው።
መገናኘታችን።
ይዞት ስለመጡት ስራ እናወራለን። ከዛ በፊት ግን ህይወትን ማናገር ፈለኩኝ። ህውዬ እንኳን በደህና መጣሽ፣ እንኳን ድጋሚ ማለት እንኳን በአይነ ስጋ ተገናኘን።
እኔም ስላገኘሁሽ ደስ ብሎኛል።
ምን ያህል ፊልሞችን ሰርተሻል ህውዬ?
ፊልም እንኳን አንድ ሶስት ነው። ብዙ የሰራሁት ተከታታይ ነው።
እስቲ ተከታታይ የሰራሻቸው ድራማዎች እነማን ናቸው?
ተከታታይ መለከት፣ ዘመን፣ ህሊና፣ ክፉ አለቃ፣ አንድ ደግሞ ነበረኝ።
በህግ አምላክ።
በህግ አምላክ።
እኔ ልበልልሽ እንደ ያንቺን ስራ እኔ እንጂ ማስታውስላት ከላይ ላይ ትውረድ።
በህግ አምላክ።
ከላይ ላይ ትውረድ ይልሻል።
በዚህ ፍቄ እንትን acting ያስተማሪ ፍቄ።
በእውነት?
ይኸውልሽ።
ልጆኛ አሁንም ልጅ እኮ ነሽ።
አዎ፣ ልጅ ሆና ማለት
አይ ሁለት ፍሬ ሆናለች አሁን።
አዎ፣ ሁለት ፍሬ፣ አዎ፣ ሁለት ፍሬ። አንተ ደግሞ የዱባ ፍሬ። እሺ፣ እንዳይረሳ ብዬ ነው። እሺ።
አዎ፣ እና አምስት ናቸው ተከታታይ።
አምስት ተከታታይ።
ፊልም ደግሞ መካኒኩ፣ ከዛ አትሸኟትም ወይ፣ ከዛ አንድ ሌላም አለኝ ግን ረሳሁ።
ይንገር።
ሜዱ አይደለም ወይ? አትሸኛትም ወይ ሲል ሜዱ አይደለም ወይ? እሱ ሌላ።
እሺ፣ ችግር የለም፣ ይረሳል። ነገሩ ድንገት ሲጠየቅ ይረሳል።
እንዳይቀየሙኝ ግን ረስቼው ነው።
አይዞሽ። በመሀልም ካስታወሽ መሀል ላይ አስታወስኩልሽ መናገር ትችላለሽ። ችግር የለውም። እስቲ ከሰራሻቸው ከፊልምሽ ይልቅ ተከታታይ የሰራሻቸው ድራማዎች ይበዛሉ። ከጣት ጣት መምረጥ የሚከብድ ቢሆንም በጣም ተመችቶሽ ዘና ብለሽ ደስ እያለሽ ተመችታሽ የሰራሻት character የትኛዋ ላይ የሰራሽው ላይ ነው? ከፊልምም ከተከታታይ ድራማውም።
ማዳላት ሳይሆን ክፉ አለቃ ላይ I think ስሄድም ኮሜዲ ስለሆነ ደስ ብሎኝ ነው የምሄደው። ከዛ ደግሞ እየሳቅን ነው የምንሰራው። Character ኡ በጣም ጥሩ ነው እና ሰፊ ነው። ሌሎቹንም ወድጃቸው ነው የምሰራው። ግን ይሄኛው እንዴት ነው ስትሄጂ ደስ ብሎሽ አይደል? በቃ እየከበደኝም አይደለም። ጠዋትም ተነስቼም ስሄድ እዛም ስንሰራ ምናምንም ይችኛዋን በጣም ወድጃት ነው የሰራኋት።
ክፉ አለቃ ላይ ምን አይነት character ተሰጠሽ እዚህ ክፉ አለቃ ላይ?
አዎ። የአብስራ ትባላለች። አልቃሻ ናት።
የምርሽን ነው? የእውነታ ነው የምታለቅሰው? የውሸት ነው የምታለቅሰው?
ይሄ ዝም ብሎ የሚያለቅሱ ሰዎች የሉ?
ነጭናጫ የሚባል።
በቃ ነጭናጫ ነጭናጫ ናት። ከኔ ባህሪ ጋር ትንሽ እኔ እንኳን ሳቂታ እኔ ሳቂታ ነኝ።
ምንድን ነሽ አንቺ? እኔ ማለት
Comic ናት በጣም።
የምርህን ነው?
በእውነት።
እሺ።
እኔ አሁን ያኔ አላቃትም። ያው ተማሪ ስትሆኝ ተማሪና አስተማሪ ነው።
አስተማሪና ግንኙነቱ እንደዛ ነው የሚሆነው።
ሀሳብ ተጫለሽ።
Do this, don't do this ብቻ። እሺ።
Serious ምናምን ነው። ግን እዚህ ስመጥ የእውነት የእውነት የወደድኳት ደግሞ እንዲህ የት እስከ ዛሬ ለምንድን ነው አዎ።
ያላወቅኩሽ? መቼም እስከ ዛሬ ምንም ያሰራሽ
በጣም comic comic። በዛ ላይ ደግሞ ያቺ አለች፣ ጸዳይ አለች ደግሞ የደብረ ዘይቷ ይህን እየሮጠች ይሆናል። በእግር ነው፣ ማዘርን ጠይቂያት ልምጣ ብላ በእግሯ ሄዳ በእግሯ ነው የምትመለሰው። እና የእውነት እየተዝናናን ነው። በዛ ላይ ዳይሬክተሩ አለ ደግሞ ሌላ ራስ ምታት።
ዳይሬክተሩ እሱ ይመጣል ገና አውቄ ነው። እሱን መጨረሻ ላይ እዛ ጋር ተቀምጦ እንዲያ ያደረኩት ማን እንደሆነ ታውቁታላችሁ። እኛ ድክሞ ነው የምንለው፣ ትክክለኛ ስሙን ሲመጣ ነው የምንነግራችሁ ማለት ነው። እና ምን ልትይ
ከቴዲ ጋር by the way አብረን ነበር የተማርነው።
የት?
ክሬቲቭም አቢሲኒያም አብረን ነበር የተማርነው።
ተይ እንጂ።
በእውነት እሱ አስተማሪያችን ነው። እና በዚህ ስራ ላይ እነሱ ማግኘቴ በጣም ደስ ብሎኝ ነው። ጸዲንም ያው ዘመን ላይ አብረን ነበር የሰራነው፣ ጓደኛ ሆነን። ሳሚን ነው በስራ ያው አውቀዋለሁ፣ ግን በስራ ያገኘሁት። So ስመጣ ቤተሰብ ነው ይሄ፣ ጠዋት ተገናኝተን ምናምን እንዳለች ፓስቲ በልተን ሻይ ጠጥተን ምናምን ወደ ስራ ሳይሆን የሆነ ወደ ሆነ ነገር ይሄ ለመሳቅ ምናምን የምንመጣ ነው ይመስለው እና በጣም ደስ የሚል ጊዜ ነበር
የሆነ ቤተሰብ ውስጥ የምትገቡ። ምን አስቸገረሽ እስቲ እዚህ ክፉ አለቃ ላይ? ኮሜዲ ስራ ነው አይደል? Sitcom ኡ ኮሜዲ ስራ ነው። ስትገቢ ሳሚ አለ፣ ፍቄ አለ፣ ሌሎችም ያልሻቸው አሉ እና ምን ያስቸግርሽ ነበር? አንዳንዴ ኮሜዲ ስራ ሲሆን ሊያስቅ ይችላል እና ሳቅን መቆጣጠር ሊያቅት ይችላል። በዛ ምክንያት ሊቋረጥ ይችላል ምናምንና
በእርግጥ አንዳንዴ ፍቄ እያሰራሽ ደግሞ የኔና የእሱ character ኡ ላይ የሆነ ግንኙነት ነበረን እና የማይሆን ድምፅ ያወጣል ወይ ፊቴ የሆነ እና ማያቋረጥ ሳቅ ይመጣል።
አሁንም ስትይ አዎ፣ ለዛ ነው የጠየኩሽ።
ፍቄን ያስቸገረኛው።
ሳሚ እንደማን እርግጠኛ ነኝ።
አዎ፣ ፍቄ በጣም ያስቸግረን ነበር ሁላችን።
እስኪ የማትረሺው አጋጣሚ የመጀመሪያ ስራሽ ላይ፣ በተለይ የመጀመሪያ ትምህርት ተምረሽ የመጀመሪያ ስራሽን ስትሰሪ የማትረሺው አጋጣሚ ነበረ ወይ? የመጀመሪያ ልክ ከካሜራ ጋር ስትገናኝ ያለው እንትን አለ አይደል? እሱ እንዴት ነበር? አንቺ እንዴት ነበር የተረዳሹ?
ይሄኛው ወደዚህኛው ከመምጣቴ በፊት የመጀመሪያ ላይ እኔ ልጅም ሆኜ ቤተክርስቲያን ውስጥ ሰራ ነበር ቲያትር እና ፊልሞች እና እዛ ሰርቼ ስለሆነ የመጣሁት ካሜራ ምናምን አልከበደኝም ነበር።
የመጀመሪያ ስራሽ።
ግን ስራ ላይ የሆነ ሰርቻለሁ ምናምን ብለሽ አሁን ከጠራኋቸው ድራማዎች እና ፊልሞች ውጪ ሰርቼ አውቃለሁ። ግን ይሄ ሰርቻለሁ ምናምን ብለሽ ስታዩ የለሽም።
ማለት ተቆርጠሽ ወጥተሻል።
በጣም ነው ይሄ ሞራልሽ ነው የሚነካው። በቃ ይሄ እንዴት ነው ይሄ የመጀመሪያ ስትሆኚ ደግሞ ልብስ ካንቺ ነው፣ ጥንቅቅ ብለሽ ነው የምትሄጂው። ምንም ነገር እንትን አያደርጉሽም።
ትራንስፖርቱም ካንቺ ነው።
ሁሉንም ነገር። ከዛ ቤተሰብም በቃ ኦ ሰራች ምናምን ብሎሽ ስታይ አትኖሪ። እሱ በጣም ከባድ ነው። ከዛ አንዳንዴ ደግሞ ይጠሩሻል ከትምህርት ቤት ምናምን፣ ግር አድርገው ነው የምትጠሪው። ከዛ የሆነ ሶስቱን ሰዎች ይጠቀሙና ካሜራ ወደ አንቺ ላይ ዞር ይችላል። እስክትወጪ ድረስ ጉጉት በቃ ወደኛ ይዞር ይሆን ካሜራው አይዞርም። ከዛ ወዲህ ተውኪኝ በቃ። ይሄ ስጠራም ከትምህርት ቤት ምናምንም እንደውም ፍቄ እሑድ እሑድ ምናምን ኑና ከ class ውጪ የፍቄ ልጆች ተብሎ ያሰራ ነበር። በቃ መሄድም አቆምኩኝ። ይሄ እንዳልኩሽ እዚህኛው table ይሆናል በቃ የሚቀረጸው ምናምን ብለሽ ትሄጂ እዛኛው table
አንቺ የመረጥሽ table ይቀርና
አዎ፣ ቁጭ ለማለት ነው ደግሞ የሚጠሩሽ። እና እሱ ትንሽ challenge ነበረኝ። ደግሞ እዛ ሰርቼ ስለነበረ ስመጣ አይ በቃ እችላለሁ ምንም አያስቸግረኝ ምናምን ብዬ ነበርና ትንሽ እሷ specially ተቀርጸሽ ደግሞ
ስትቆረጪ
እሱ ትንሽ ያስቸግራል። ያስተማሩ ሰዎች ጋር አብረሽ ስትሰሪ፣ እኔ አሁን ትንሽ ቲያትርም ሞክሬ አውቃለሁ እና ይሄ ከአንቺ የሚበልጡ ሰዎች እንትን ነው የሚያደርጉሽ፣ አንቺ ምናምን ነው የሚሉሽ። እና ከፍቄ በጣም በጣም ለሌላም ሰው ማወራው ነገር እንዳስተማረን አይደለም፣ በቃ appreciate ነው የሚያደርገው። ከኛ ጋር መስራቱ አይደብረውም። አንዳንድ ሰው እንዴት ነው ትልቅ ሆኖ አስተምሮሽ ከአንቺ ጋር ሲትሰራ አለ አይደል ይደብረዋል። መደበርን ብቻ ሳይሆን ሁሌ እንትን ኩም ነው የሚያደርግሽ፣ ተማሪ ነሽ ምናምን የሆነ ወደ ታች ነገር። እና ፍቄ ጋር እንደዛ ነገር አላየሁበትም። እኔ እንደውም ፍቄ መኖሩን ሳቅ በጣም ነው ደስ ያለኝ። እንዴት ነው አክብሬ፣ ድሮ አስተማሪ ታከብሪ ነበርና በጣም አክብረ ነው የተማርነው። እንደዛም ፊትም ቢሰጠንም በጣም አከብረው ነበርና ከእሱ ጋር መስራት በቃ ደስ ብሎኝ ነበር የሰራው። ከዛ ደግሞ አብሮ የሰራ more በቃ ሁሌ ነው በጣም ጎበዝ ናችሁ፣ ለምን እስካሁን እንትን አላለም፣ ሁሌ ነው የሚለኝ፣ ለምን እስካሁን አብረን አልሰራንም ምናምን ይለኛል። ሁሌ appreciate ነው የሚያደርገው። እና በዚሁ አጋጣሚ በእውነት thank you። እንዴት ነው እንደ አስተማሪ እኔ ነኝ ያስተማርኩት ብሎ ሰውን ዝቅ አለማድረግ። ቴዲ አብሮ ነው የተማረው እንዳለው አላዛርም ከኛ ጋር ነው የተማረው እና ቴዲም አሁን direct ሲያደርገው እሺ ብሎ ነው direct የሚደረግ። እንደዛ አላየሁም። ሌሎች ቦታዎች ላይም ሰርቼ አውቃለሁ እና እሺ ብለው አይደረጉም። አውቀዋለሁ እኔ ምናምን ነው የሚሉት። እና በዚሁ አጋጣሚ ፍቄ በእውነት ይሄ ባየሰዱ
ያው እንዳልኩሽ ነው፣ ያው እንዳልኩሽ ልጄ ብለጥ እዚች ላይ ቲጂ የምጨምርልሽ ሂዊ የኔም thank you። ለምን መሰለሽ፣ እውነት ለመናገር በጣም ስርዓት ያለ እኔ በእንትን ያው በስርዓት እናምናል። ያው ተቆንጥጦ ማደግ፣ ትልቅ ሰው ማክበር። ስለዚህ ስለሚያከብሩ አክባሪዎች ስለሆኑ ጉብዝ የግድ ነው። እኔ እንኳን ማቃቸውን ቀርቶ የሆነ ቦታ ፊልም አይቼ ልጅ ይሄን ልጅ አገናኙኝ እላለሁ። እውነት እላለሁ። ልክ ነዋ፣ ደግሞ ሙያሽ ነዋ እንዴ! የምትወጂውን ነገር ቆንጆ አድርጎ የሰራልሽን ሰው እንዴት አትወጂም? አሁን ሂዊ እንዳለችው አንደኛ ጨዋዎች ናቸው፣ ሁለተኛ ጎበዝ ተጠንቅቀው assignment ኡን ሰርቶ ሲመጣ ወደሽ ነው እንዴ።
የግድ።
ሌላው ደግሞ የቴዲ ሞሲሳ ዘፈን ልጄ ይብለጥህ የወሎች ምርቃት ካልበለጥሽ ልጅሽ አንቺ ካለሽ ማዕረግ ወግ ሲበልጥ አይደል ደስታሽ?
ውጤታማነት ለምታስበው እሱን
በቃ ቲጂ ልጇን አሪፍ አድርጋ አሳድጋለች ይባላል። ኢንጂነር ምናምን ምናምን የሆነ ከዛ ደግሞ ኢንጂነር ብቻ ሳይሆን ለሀገር የሚተርፍ ለሰው የሚተርፍ ሲሆንልሽ ሁለት ወልዳ ደስ ደስ የሚሉ ልጆች ወልዳ ምናምን ለቤተሰቦቿ ስትጨነቅ ስታይ፣ አሁን አንድ ጊዜ እየቀረጽን እየቀረጽን አሻ ምናምን በጣም ጨዋታ ትችላለች ብዬሻለሁ። ጸዴ አለች፣ ሀንዬ አለች፣ ሀና ጌትነት በቃ እንደዚህ እየተጫወቱ እያለ ወደ መጨረሻው አካባቢ ዞር ስል አለች ግን የለችም ህይወት እዛው ህንፃው ላይ የምንሰራበት ላይ። ከዛ ድንገት ዞር ስል እንዴ ቻይንኛ ትችላለች እንዴ አልክ።
ምንኛ ነው ያወራችው?
ምን ሆኖ መሰለሽ ያን ቀን እንትን መሬት መንቀጥቀጥ ተነስቶ መጨረሻ ላይ ገባኝ። ልጆችን ይዘሽ ወደ መሬት ውረጂ ስትይ ገብቶሻል። ኃላፊነትም ሁለት ልጅ ይዘሽ ወዲያ ወዲህ ስትይ ስራሽንም አንድ በዚህ ደረጃ ስታከብሪ በደንብ ነው የምትከበሪው። በጣም
የሙያውን እኮ ነው ሙያችን የሚፈልገው፣ ያው የዲሲፕሊን ሙያ አይደለም የፊልምና የቲያትር ሙያ ማለት ባለቤቱ ያቀለለውን ባለዕዳ አይቀበለውም ይባላል። እኛ መከባበሩን በህይወት ውስጥ ከተለማምደን ወደ ውጭ የማናሳየው ወደ ውጭ የማይወጣ ከሆነ፣ ተመልካች የሚያየው ሌላ ከዚህ በተቃራኒው የሚሆን ከሆነ በጣም ከባድ ነው። ስራችን የቲያትርም የፊልምም ስራ የዲሲፕሊን ስራ በመሆኑ በሙያተኞች መካከል በጣም respect መደራረጉ ማክበሩ ያው የጊዜ ሂደት ነው። ለምሳሌ ፍቄ በጊዜው መምህር በነበረ ሰዓት እሷ ተማሪ ነበረች። አሁን ተለወጠና ጊዜው ደግሞ ሁለቱም ሰራተኞች ሆነዋል፣ ተገናኝተዋል እና Respect መደራረጉ፣ undermine አለመደራረግ፣ በስራ ውስጥ ማክበር፣ እሷም ተፈልጋ መታለች፣ ፍቄም ተፈልጎ መጥተዋል፣ somebody ሁሉም ሙያተኛ ተፈልጎ ነው የመጣው።
ተገናኙ።
ስለዚህ respect መደራረጉ በጣም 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 ለሌሎች ከዚህ በኋላ ለሚመጡ ሙያተኞች የዲሲፕሊን ሙያ ነው፣ በዲሲፕሊን የሚሰራ ሙያ ነው እና ይሄን ማወቅ አለባቸው። ከዚህ በኋላ ነው ችሎታ ምናምን የሚባለው ነገር ዲሲፕሊኑ ከሌለ ምንም ዋጋ የለው። የሚቀድመው ይሄኛው ነው፣ respect መከባበሩ ማለት ነው።
እውነት ነው፣ እውነት ነው። ሳሚ ያመሰግናለሁ በጣም። እስካሁን ስሙን ድምፁን ያልሰማሁት ሰሚርን ነው። እስቲ ሰሚር ራስን አስተዋውቀኝ። እዚህ የክፉ አለቃ የሚለው ላይ የስራ ድርሻ ምንድን ነው? እስካሁንስ ምን ስራዎችን ሰርተሃል? ይሄ ስንተኛው ስራህ ነው የሚለው ነገር ከአንተ አንደበት ድምፅንም እስቲ በዛው እንስማው።
እሺ።
እሺ።
ሰሚር መለስ እባላለሁ። በዚህ በክፉ አለቃ sitcom ላይ ካሜራማን ነበርኩ።
ኦ ቢያንስ ከእንትን ጀርባ እንዳለ እሺ፣ ቢያንስ
ለዛ ነው አሁን ከጀርባ የሆንኩት።
ለዛ ነው።
አለቀቀኝም።
እሺ።
ጎበዝ ነው ደግሞ በእውነት በጣም ጎበዝ ናቸው።
በእውነት እስከማይቸኩያለሁ። በነገራችን ላይ መቼ እንደሚለቀቅ እዚህ አባይ ቲቪ መሆኑ ተረጋግጧል። ገና ተመልካቾች አስፈርምላችኋለሁ። እዚሁ እናስፈርማለን። ከዚህ በኋላ ስራው በይፋ ይከፈታል የሚለውንም ቀን እናሳውቃችኋለን። ተፈራርመን ነው የምንላቀቀው በእናንተ ፊት ማለት ነው። ሰሚር እየቀጥልልኝ።
በዚህ እንዳልኩሽ የክፉ አለቃ sitcom ላይ ካሜራማን ነበርኩኝ። የመጀመሪያ ስራ ነው በካሜራማን። ተዋናይ ነኝ።
ትተውናለህ?
አዎ።
ምን ላይ ተወንክ በእናትህ?
የመጀመሪያ ስራዬ እንግዲህ ጎረቤታሞቹ
ተከታታይ sitcom ኡ ላይ እዛ ላይ ሰርተህ ነበር?
አዎ፣ እዛ ላይ ተውኛለሁ። የመጀመሪያ ስራዬ እሱ ነው።
እሱ ማለት የወንዶች ጉዳይ ምናምን ያሉ
ቀጫጫ ነበር።
አዎ፣
እነ ቀጮ ምናምን ያሉበት።
ዘርሽ አለበት።
ቀጫጫ ነበር በፊት። አሁንስ ምንድን ነው?
አሁንስ ምንድን ነው?
ጎረቤታሞቹ ላይ ቀጫጫ ነበር። አሁንስ ምንድን ነው?
ይሄ ፍቄ እሺ፣ ቀስ እያለ የሆነ የሚያወጣ ነገር ያለ ይመስላል። ወይስ አፉን ዝም አሰኝላለሁ? እሺ ቀጥል።
የመጀመሪያ ስራዬ እሱ ነው። ከዛ በሆኑ ጉዳዮች ከዚህ ሙያ ወጥቼ ነበረ። ከዛ ተመልሼ መጥቻለሁ።
በትወና ስትመለስና ስትመጣ?
በትወናው፣ አዎ።
እሺ።
በትወናው ለአንድ አመት ያክል ቀን ከሌት daily show ላይ main character ሆኜ እሰራ ነበር በሳምንት 5 ቀን። እኛ production ላይ ቀን ከሌት ላይ ብዙ ኃላፊነት አለ። ማለት እኔ ካሜራማን ብቻ ስለሆንኩኝ ካሜራ ብቻ አይደለም የምሰራው፣ ብዙ የተለያዩ የምሰራቸው ስራዎች አሉ ምናምን እና እንደዛ ስለሆነ አንዳንዴ ጥያቸው እሄዳለሁ። እና ቀን ከሌት ሚዲያና ስቱዲዮ ከዚህ በፊት የሰራቸውን ስራዎችን ለመጥቀስ ያህል
ቀን ተሌት የሚል የስቱዲዮ ነው እንዴ? የማን ነው ስቱዲዮ?
አዎ፣ ቀን ከሌት ሚዲያ ናኦድ ጋሻው ይባላል።
የእሱ ስራ የእሱ ነው።
ስራዎች ናቸው።
እሺ፣ እሱ ላይ ነው አብራችሁ የምትሰሩት።
አዎ።
ምን ያህል ስራዎች ተሰርተዋል በሱ ቀን ተሌት production ውስጥ?
የመጀመሪያው sitcom በኢትዮጵያ ጎረቤታሞቹ sitcom ነው። ከዛ ደግሞ feature ፊልሞች አሉ። አትውደድ አትውለድ አለ፣ ዲፕሎማት አለ፣ ዘራፍ ፊልም አለ። ከዛ ደግሞ እቴጌ sitcom አለ፣ ኮንስታብል አለ። አሁን ደግሞ በቅርብ መተላለፍ የጀመረው ቤተኛ sitcom ም እኛው ጋር የተሰራ ነው። አሁን ደግሞ እዚህ አባይ ቲቪ ይዘነው የመጣ ነው ክፉ አለቃ የተባለው sitcom ኣችን። እኔ እድሉ ተሰጥቶኝ ማለት በጣም የማከብራቸው ተዋናዮች ናቸው። ከፊት ለፊታቸው ቆሜ አንዳንዴ እንደውም ይቅርታ frame ልስራቸው ምናምን ስል ይሉኛል። ልፈረም አይደለ እንደዚህ የመጣሁት ከቤቴ ማለት በቃ ይሄ የመታዘዝና የእንትኑ በጣም የሚገርም ነው። Energy ያቸው የሚገርም ነው። በቃ በጣም ያስገርማሉ። ዳይሬክተራችን ቴዲ ጎበዝ ነው። ጸሐፊው አቤኔዘር አዲስ ይባላል። አዲስ ጸሐፊ ነው።
ጸሐፊው።
ጸሐፊው አዎ። እና እነዚህን ይመስላሉ ስራዎቻችን። ሌሎች ደግሞ አዲስ አሁን ይዘናቸው የምንመጣው ስራዎች አሉ። በድራማውም በ sitcom ም እንግዲህ እየመጣ ነው።
የገረመኝ ነገር የክፉ አለቃ setting ኡ ራሱ የሆነ ህንፃ ላይ setup ተሰርቶ ነው ምናምን ተብሏል። እና እስቲ ስለሱ ማን ነው የሚያጫውተኝ? አንተ ነው የምታጫውተኝ? እሺ ሰሚርዬ።
እያንዳንዱ ነገር ተገንብቶ ነው እኛው ጋር ለማለት ለዛ purpose ተብሎ የክፉ አለቋ የአለቋ ቢሮ አለ ለብቻ።
አለቋ ሴት ናት።
አዎ፣ ሀና ጌትነት።
አለቋ ሆና የምትሰራው ሀኒ ነሽ አንቺ ነሽ?
ሀና ጌትነት።
ሀና ጌትነት። Okay፣ እሺ።
ሀኒ በጣም ነው ደስ የምትለው።
በጣም ጎበዝ ተዋናይ ናት።
የእሷ ቢሮ ለብቻ አለ። ሰራተኞቹ እነ ፍቄ፣ እነ ሳሚ፣ እነ ሄሚ፣ እነ ጸዲ አሉ። በቃ ማለት በጣም ለመቅረጽ እንቸገራለን አንዳንዴ።
እንዴት?
ድምፅ እየገባ የኛ እየሳቅን ማለት ነው። ከዚህ በፊት ተሰርቶ ያውቃል ስራው፣ ግን more በጣም energy ያለው እስከ 7 ሰዓት ቀርጸን እናውቃለን ማታ።
እስከ ሌሊቱ።
አዎ። ከዛ እንደዛ ሆኖ ጠዋት ደግሞ ቀረጻ መግባት ይኖርብናል እና ያ ሁሉ ነገር እያለ ተዋናዮቹ ጋር የመድከም ነገር የለም። ያ ሲሆን ደግሞ እኛ ጋር ከ crew ጋር ደግሞ በደንብ energy ይኖራል። አንደክምም፣ በቃ መሰላቸት የለውም። በጣም ደስ ይላል። Thank you ለማለትም እፈልጋለሁ በዚህ አጋጣሚ።
በጣም አሪፍ፣ በጣም አሪፍ።
እውነት ለመናገር ደስ ይላል።
ሳሚ፣ ምኑ?
እንትኑ ደስ ይላል። ይሄ ጽሁፉ በጣም ደስ ይላል። ቴዲም
አለቃ እውነት ክፉ አለቃ የተባለችው ክፉ አለቃ ሆና ወይስ አይደለችም?
እሱማ እና suspense እናደርገዋለን።
ኧረ፣ ክፉ አለቃ ብሎ መቼም ደግ አይኖርም ብዬ ነው እና
እሱን suspense እናደርጋለን ለተመልካች።
ሳሚ።
ጋሽ አባባ ማን ነው?
ሳሚዬ፣ ምን አይነት ገጸ ባህሪ ተሰጠ እዚህ ላይ? ያንተ role ምን ይመስላል? እንዴት አየህ ክፉ አለቃ ነው?
ክፉ አለቃ ማለት ያው ስራ መቼም ሁልጊዜ ሲሰራ ሙያተኛ ስትሆኚ ያው CV ሽ መሆን አለበት ሁልጊዜም ማለት ነው።
በጣም በጣም።
እና ከ CV sitcom አይደለም በነገራችን ላይ፣ sitcom ሳይሆን ኮሜዲ ድራማ ነው genre ኡ።
ይሄ ክፉ አለቃ?
አዎ። ኮሜዲ ድራማ ነው genre ኡ እና በጣም ወድጀው ከ CV ብዬ ካሰብኳቸው ስራዎች ተርታ ቀዳሚ የማሰልፈው ስራ ነው። ቅድም ሰሚር ጠቀስ አድርጎት ያለፈውና ያ በደንብ ያነሰዋል ብዬ ሳስብ አላነሳውም። እንደውም መነሳት አለበት ብዬ ከማስባቸው እንትኖች ጉዳዮች መካከል 13 episode ነው ተቀርጾ ነበር ከኛ በፊት ማለት ነው።
ይሄ ስራው ከአሁን በፊት ተሰርቶ ነበር?
አዎ።
እሺ፣ እሱ cancel ተደርጎ ነው እንደ አዲስ የተሰራው?
ተሰርቶ እንደ አዲስ construct ተደርጎ ሌሎች actor ኦች assign ተደርገው እኛ assign ተደርገን እንደገና እንደ አዲስ ነው የተሰራው። እና ምክንያቱን አላውቅም፣ ግን መነሳት ቢነሳ ጥሩ ነው ብዬ ከማስባቸው ጉዳዮች መካከል
ብናውቀው አሪፍ ነበረ።
እዚህ ላይ ደግሞ ሳሚ sorry፣ እዚህ ላይ የሚያስገርመኝ ነገር እንዳልኩሽ ከናኦድ ጋር ሰርቼ አላውቅም። አንዳንዴ ከሆነ ሰዎች ጋር ስለመስራት ለምሳሌ ምንም ችግር የለብኝም፣ ግን አንዳንዴ አላ መንፈስሽ ከሆነ ሰው ጋር ለመስራት ላለመስራት የሆነ መንፈስሽ የሚያነሳሳሽ አለ።
ደስ ይላል።
ከናኦድ ጋር ሰርቼ አላውቅም። እዚህ ጋር ግን ስመጣ በጣም በሆነ ነገር ተገረምኩና አንድ ቀን ቢሮ ሄጄ በጣም thank you ልልህ እፈልጋለሁ አልኩት። ለምን ካልሽኝ አሁን ይሄ ነገር ሲሰራ 13 ክፍል ሲሰራ መዓት ተዋናዮች መጥተው ብዙ ወጪ ብዙ ወጪ ወጥቶ ተሰርቶ ወጣቶች ላይ ምናምን ተሰርቶ ከዛ በኋላ እንግዲህ check አድርገው አይተውት ደግሞ በእኛ እንዲሰራ ተፈለገ።
የወጣው ወጪ አስበው፣ ጊዜውን አስበው።
ይሄ ሁሉ ሲሆን ወጪዎች አሉት፣ ገንዘብ ታወጫለሽ፣ ጊዜ ምናምን ምናምን አለ እና
እንደገና ደግሞ ቅድም ሂውዬ እንዳለችው ይሄኔ ሰርተናል ብሎ እዛ ላይ ለስንት ሰው ተናግሮ አሁን ይለቀቃል ብሎ በተስፋ የሚጠብቁ ልጆችም አሉ ምናምን ልጨምርልህ ብዬ ነው እሷን ለማስታወስ ያለ። እሺ።
ከዛ በኋላ ግን ሲመስለኝ ደግሞ እነዚህ ልጆች አይሄዱም። ቁጭ ተደርገው ደግሞ በዚህ በዚህ ምክንያት ይሄ የተቀረጸው ነገር እንዲህ ሊሆን ስለቻለ እናንተ ደግሞ በየምናምናችሁ እንደየ character ኣችሁ ተብለው ደግሞ ሊሆነ የሆነ ነገር ላይ ይገባሉ እና ብዙ ነገር ከተሰራ በኋላ ነው እንግዲህ እኛ ደግሞ ድጋሚ የመጣ ነው።
እንግዲህ ተመልካቾቼ ነግራችኋለሁ። የክፉ አለቃ በቅርቡ በአባይ ቲቪ sitcom ድራማው ይጀምራል። መቼ ነው የሚጀመረው የሚለውን ከተዋናይና ከአዘጋጆቹ ጋር የፊርማ ስነስርዓትም ይኖረናል። አሁን ደግሞ የክፉ አለቃን ዳይሬክተር ወደዚህ ልጋብዝላችሁ ነው። እንግዲህ ቲክቶክ ላይ በጣም ታውቁታላችሁ፣ ስታዩት ነው የምታውቁት። ስሙን ልጥራላችሁ። እኔ ክፉ ነው የምለው ቴዲ ሸዋንግዛው። ቴዲ ስለመጣ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እስቲ ከአዲስ አበባ ዩኒቨርሲቲ ከተለያየን በኋላ በቴዲ ህይወት ውስጥ ምን ለውጦች ነበሩ? ምን እየሰራ ነበረ? Social media ላይ እርግጥ ነው አሁን ቲክቶክ ላይ በጣም ብዙ ሰዎች ናቸው የሚያዩ፣ በጣም ተወዶላል። ስለሱም እናወራለን። ምን ሰራ? ምን እያደረግክ ትገኛለህ እስካሁን?
ያው አመሰግናለሁ ቲጂዬ። በዚህ አጋጣሚ መናገር የምፈልገው ነገር ነበር እና ስላገናኘን በጣም ደስ ብሎኛል። ከአንቺም ጋር ከፍቄም ጋር እና ሸዊትን ብትኖር ደስ ይለኝ ነበር። ከአንቺ ጋር የምንተዋወቀው ያው አዲስ አበባ ዩኒቨርሲቲ ስንማር ነው። ፍላሎት የሚል ፊልም ሰርተናል፣ ታስታውሻለሽ?
አዎ፣ በነገራችን ወይኔ አዎ፣ ፍላሎት የሚል ደራሲውም ዳይሬክተሩም ፕሮዲውሰሩም እሱ ነው። በጣም ወድጄ የሰራሁት ስራ እኔም ሸውዬም እዛ ላይ አብረን የሰራንበት። በዚህ አጋጣሚማ ሞራል ሳልሰ የእውነት
አልተከፈለኝም፣ ጠይቂልኝ።
የምኑ ላይ?
ፍላሎት ላይ ሰርቻለሁ እኮ።
አብሰርታል። እሱም ፍቅር ከከፈለ አይበቃ።
እኮ አልከፈለኝም፣ ጠይቂልኝ።
ከዛ በዘለለ ከዛ ከወጣም በኋላ የተለያዩ ስራዎችን እየሰራው ነው ያለሁት። ቀን ከሌት ሚዲያ እና ስቱዲዮ የሚባለው ድርጅት ውስጥ ነው የሚሰራው። Founder ኡ መስራቹ ናውድ ጋሻው ይባላል። በጣም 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 ጎበዝ። እንደሱ አይነት energy እኔ እዚህ ምድር ላይ አይቼ አላውቅም በህይወት ዘመኔ። 24 ሰዓት ይጽፋል። ማለት ሌሊት ነው፣ 10 ሰዓት ምናምን ተነስቶ ይጽፋል። ጭራሽ እኛንም ከእንቅልፋችን ቀስቅሶላ እንትን የሚለን idea ዎችን ያወራል። በጣም ብዙ ስራዎች አሉት። እነ ዲፕሎማት የሚል ፊልም አይተሽ ከሆነ በጣም የቆዩ ናቸው። አትውለድ አትውለድ፣ ጎረቤታሞቹ፣ አሁን በዚህ በቀን ከሌት ስቱዲዮ ላይ የተሰሩ ብዙ ስራዎች አሉ። እነ ቴጌ ቤተኛ የሚባል አዲስ sitcom አለ እየተላለፈ ያለ። እነዚህን ሁሉ እሱ produce እያደረገ እስከዛሬ ያለ ነው እና እዛ ነው እየሰራ ያለሁት። ያው በራሴም አንዳንድ social media ላይ ምናምን በቲክቶክ የምሰራቸው ስራዎች አሉ። ያው እንደዛ ላይ ነው ያለሁት አሁን ለማለት ነው።
በጣም አሪፍ፣ በጣም አሪፍ። እሺ አሁን ስለዚህ ወደ ክፉ አለቃ ደግሞ እንምጣ። ክፉ አለቃ ላይ ፕሮዲውሰርም ነህ ዳይሬክተርም ነህ። እንዴት ተቀበልከው? Direct ለማድረግስ ምን ተቸገርክ? እንዴት ነበር? ስለሱ ስለ team አወቃቀሩ ጭምር አብረህ ንገረኝ እስቲ።
አዎ አሪፍ ነው። ናውድ ነው ያዋራኝ መጀመሪያ። ቅድም ስታወሩትም ነበር ተሰርቷል። ከዚህ በፊት በቤቱ ውስጥ ባሉ ተዋናዮች ነው የተሰራው እና ያው ለ market መሸጥ ስላለበት ነው ብዙ ሞክረን ያው ታውቂው የለ ታዋቂ ሰው ከሌለው ምናምን ምናምን በጣም ብዙ እንትኖች አሉት። በእርግጥ አዋራኝ script ኡ ያየሁት በጣም ደስ ይላል። ደግሞ ምንድነው create ያደረገው ናውድና ሰው አለ የሚባል ሰውዬ ነው። ለሁለት ነው create ያደረጉት። ዋናው ሀሳቡን ያመነጩት ያው ትንሽ ከእርስ በእርስ እንትን ሊኖር ይችላል። የመነሻ ሀሳቡ ከእውነተኛ ነገር ጋር attach ሊሆነ ነው። ምክንያቱም ሁላችንም የምናልፍበት መስሪያ ቤት ውስጥ አለቃ አለ፣ ሰራተኞች አሉ። ከ daily life ኣችን ጋር የተገናኘ ነው። ሰው አነበብኩት፣ በጣም ደስ ይላል። ስለዚህ በቃ አንተ direct እንድታደርግ እፈልጋለሁ ምናምን አለኝ። ደስ ያለኝ። ከዛ በኋላ እኔ ቢሆኑ ብዬ ወደማስባቸው ሰዎች ነው contact ያደረኳቸው። ሳሚጋም፣ ሂዊጋም፣ ፍቄጋም፣ ሀኒ ያለች ሀና ጌትነትን ታውቂያታለሽ። በጣም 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 ጀግና የሆነች ዋና እንደውም አለቃዋ እሷ ነች። እንደውም እሷን ለመምረጥ ነው እንደው ጊዜ የፈጀብን በጣም ማን ትሁን ምናምን እያለን ማለት ነው። ከዛ ጸደይ አለች፣ ጸደይ ፋንታሁን። በቃ እነሱን contact አደረግን፣ አነበቡት script ኡን፣ ወደዱት፣ እንስራሉ። በቃ ሰራን ማለት ነው። ወደ ስራው ገባን።
በጣም አሪፍ።
ቢሮው ማናጀሩን አጥቶ ተጨንቋል።
ማናጀር የሚባለው በጣም ጠንካራ ቆራጥና ጨካኝ ልብ ሲኖረው ነው።
ኧረ እባክህ!
ሁሉም ሹመቱን ፍለጋ በየፊናው አሰፍስፈዋል። ወንበሩ ግን የአንድ ሰው ነው። ጸደይ ፋንታሁን።
አይገርምም ግን የጋሼ ልደትና የያቢ ሰለስት መግጠሙ።
ሳምሶን ግርማ።
ድንጋይ።
አንዲት ሚስት ባሏ ከሞተ በኋላ ምን ያህል ጊዜ ነው ቤት የምትቀመጠው?
አከራዩ ውጭ እስኪላት ነው።
ማን ሞተ? አቶ ምናሙ ናቸው። ድጋሚ
ፍቃዱ ከበደ።
Management ከሰራተኛው ጋር የፍቅር ግንኙነት ሊኖረው አይችልም።
ታገባ ትፈልጋለች።
ከዛሬ ጀምሮ አብረን መሆን አንችልም።
ህይወት ዮሐንስ።
በኮታ ቢሆንም ሴቶች ወደ መሪነትና ወደ አስተዳደር ቦታ መምጣታቸው አደንቃለሁ።
ማንን ማኔጀር የምታደርግ ይመስልሃል?
ከአሁኗ ሰዓት ጀምሮ ይሄን ድርጅት የማስተዳድረው እኔ ነኝ።
ለጋሼ ስጠው ያልሽኝን ቁልፍ አገኘሁት። እንዳረሰው ብዬ እኮ ነው ያመጣሁት። አጠፋው መሰለኝ።
ታረቀኝ ካሳዬ። ሀና ጌትነት።
ተባረሻል።
ክፉ አለቃ ተከታታይ አስቂኝ ድራማ በቅርብ ቀን በአባይ ቲቪ ይጠብቁን።
አይዞሽ።
ምን ምን ያህል ጊዜ ፈጀባችሁ ለመቅረጽ? ምን ያህል ስራስ በእጃችሁ ላይ ይገኛል? አሁን እዚሁ በአባይ ቲቪ አይደል የሚቀርበው? ምን ያህል episode ኦችን ሰርታችኋል? መቼ ነው የሚጀመረው እዚህ የሚለውትንም ነገር ማወቅ ከቻለን።
አሁን ለጊዜው ከነ editing ኡ የተጠናቀቀው almost የጨረስነው 13 ክፍል ነው። 52 ክፍል already ተጽፎ አልቋል። የፈጀብን ጊዜ 2 ወር ነው።
በ2 ወር 13 episode ተሰርቶ አልቋል።
ከነ editing ኡ almost አሁን በቅርብ ነው ያለቀው editing ኡ። ግን በቃ 2 ወር ነው የፈጀው አጠቃላይ። ምክንያቱም በዚህ አጋጣሚ በጣም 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 ነው የማመሰግናቸው actor and actress ኦቻችንን። ዲሲፕሊን በጣም እኔ ያው ፍቄ ሁሉም እስኪገረሙ ድረስ ፍቄ ሌሊት ነው የሚመጣው። በእውነት እኛ ተኝተን እሱ መጥቷል። በእውነት ነው የምልሽ። እና ናኦድ ራሱ ይለኛል፣ አሳፈረኝ እኮ ፍቄ አለኝ። እና ያው ፍቄ አስተማሪ ነው። እጅግ እጅግ በጣም በጣም ነው የምወደው የማከብረው በእውነት። ስንት ረጅም ዓመታችን ረጅም ዓመት ዩኒቨርሲቲ ከመግባቴ በፊት creative ስንማር አቢሲኒያ አስተማሪ ነበር እና ከዛ ጀምሮ ሁሌ የሚላት ነገር አለ። ሰዎች ጎበዝ ሲሏችሁ መደንገጥ ነው ያለባችሁ ይለን ነበር ሲያስተምር። ማለቴ አሁን ዛሬ ጎበዝ ከተባልኩ ለሚቀጥለው ደግሞ ምን ልዘጋጅ ብላችሁ ነው እንጂ ይሄ መኮፈስ በቃ ከኔ በላይ ምናምን የሚባሉ ነገሮች ሰዎች ወደ ውድቀት ነው እና ሁሌም አዲስ ስራ አዲስ ነው ለአንድ ሰው። በአንድ ስራ ላይ በጣም ታወቅሽ ማለት ሁለተኛውን ትሰሪዋለሽ ማለት አይደለም፣ በጣም ካልተዘጋጀሽ ማለት ነው። So ፍቄ በጣም disciplined ነው ያደረገን እኛ ይህንን ነግሮ ስላስተማረን በዚህ አጋጣሚ እግዚአብሔር በጣም ነው የማመሰግነው ፍቄ።
አደረጃጀቱ ከምንም በላይ የሚገርመኝ የቀን ከሌት ስቱዲዮ አደረጃጀት በጣም የሚገርም ነው። አሁን ለምሳሌ ለእኛ ብቻ ሶስት cinematographer አለ፣ assist የሚያደርጓቸው አሉ። ሶስት ካሜራ ነው የሚቆመው አንድ ስቱዲዮ ውስጥ ማለት ነው። ከጀርባ ብዙ staff አለ። ለምሳሌ ልብስ የምትሰራ continuity የምትከታተል ብቻ ነው። በጣም professional ነው። ናኦድ በጣም የማደንቀው በዚህ ነው። ሙያተኛ በጣም respect ያደርጋል። እያንዳንዱ profession የሚፈልገውን እንትን መቅረብ አለበት፣ ይወስናል፣ ወስኖ ያቀርባል። Professionalism የሚባለውን በጣም exercise እያደረጉ ያሉ ልጆች ናቸው እዛ ውስጥ ያሉት። ምንድነው አሁን በ2 ወር ውስጥ ያው የሙያተኞቹ የኛ ጥረትም እንዳለ ሆኖ ግን ደግሞ በጣም editor አሁን እዛ ስቱዲዮ ስትገቢ ሌሊት ተቀምጠው የሚያነጉ በጣም ብዙ editor ኦች አሉ ማለት ስቱዲዮ ውስጥ ማለት ነው። ከሰባት ከስምንት editor ኦች በላይ ማለት ነው ተቀምጠው የሚያድሩ የሚያነጉ ማለት ነው። በጣም professionalism ማለት በእኛ ሀገር ደረጃ ባለው በዚህ እኛ በምናውቀው ስታንዳርድ ናኦድ ጋር ያየሁት professionalism የተለየ ነው እና ፊት ለፊት ተናግሬ አላቅም ማለት ነግሬው አላቅም ለሱ። ግን ይሄን አጋጣሚ ተጠቅሜ በጣም እንዲህ አይነት ሰው በጣም encourage መደረግ አለበት፣ መበረታታት አለበት። ምሳሌ ነው ለብዙ ሙያተኞች ምሳሌ መሆን የሚችል ነው። እኛ ሀገርም በጣም ብዙ professional ሰዎች አሉ። ግን ደግሞ ናኦድ እኔ experience እያደረግኩ ያለሁት እሱ ጋር እና ባየሁት ነገር professionalism በጣም አይቻለሁ ናኦድ ጋር እና በ2 ወር ውስጥ ሲጠናቀቅ ብዙ መስዋዕትነት የከፈሉ ሰዎች አሉ። ከስር ከስር editing ይሰራል፣ script ከስር ከስር ይበተናል። የተጠናቀቀ script ነው የሚደርሰው እና eager ነበርን ሁልጊዜ ደግሞ እንትን ለማለት ለመስራት። Episode ኡ የመጀመሪያውን episode ተቀብለን ሁለተኛ episode ሲመጣ በጣም እንትኑ ከፍ ያለ ነው። እስከ አሁን 13ኛው episode በጣም suspense ማለት በጣም suspensed ሆነን ነው ስንሰራ የነበረው እና መነሳት አለበት፣ በጣም መመስገንም አለበት ናኦድ ብዬ አስባለሁ።
ይሄው።
እዚህ ላይ ደግሞ ትዚ የሚጨምርልሽ እንደ አንድ ነገር ምርቱ ተመርቶ ወደ ገበያ ሄዶ ገንዘብ ሲያመጣ የሚባል ነገር አለ። ልክ ነው። ከዛ በኋላ ለቀጣይ እኮ የሆነ ነገር ያስፈልግሻል። እዚህ ላይ አንደኛ ይሄ የመጀመሪያው ነገር ኃላፊነት መስጠት። ኃላፊነት ከሰጠሽኝ እሰራለሁ። በቃ አምነሽኛል። ካመንሽኝ አንቺን ለማስደሰት ሳይሆን ለሕሊናዬ ስል እሰራለሁ። ልጆቹ ኃላፊነት ስለሰጣቸው ይሰራሉ። ሁለተኛ ይሄ እንትን የለም። ይሄ ከተሸጠ በኋላ በቴሌቪዥን ታይቶ ምናምን ምናምን የለውም። አሁን አደለ እንደዛ ነው የለውም። እንደዚህ አሁን ብዙ ጊዜ የማያስማማሽ ነገር አለ። የማያስማማሽ እንቀርጽና አራት ክፍል ቀርጸን የሁለት ከፍለን ከዛ ምናምን አይደለም። ከተዘጋጀሽ ተዘጋጅተሽ ነይ። አሁን እዚህ ጋር ያየሁት ገብቼም እኔ በዚህ ቢሮዎቹ ሰፊ ቢሮ ገንብተሽ የምትሰሪበት ምናምኖችን ሳይ በጣም ነው የገረመኝ። ብዙ ብዙ ወጪዎች ኖረውት ግን በቃ ያለምንም ስስት ነው እየተሰራ የነበረውና በዚህም ለሌላ ፕሮዲውሰሮች ትልቅ ትምህርት ይሆናል። በቃ ከፍ አድርገሽ ስትሰሪ አንቺም አምነሽ አሁን እኔ ቀጣይ ላይ ምንም የሚያስጨንቀኝ ነገር የለም። ሰርተ አለ ይሄ ነገር ባለ አንቺም በ life ሽ ላይ ብዙ አጋጥሞሻል። ስራውን ወድሽ ስላለሽ ከዛ በኋላ የሆነ ጊዜ ስትሄጂ እኔስ ምን ላርግ ይልሻል። ምን ላርግ፣ ምን ልስጥሽ እንካ ምን ሊልሽ ከቻለ አንዳንዴ ምን ይሆናል ከዘመኑ ጋር መሄድ በቃ የሆነ ነገርሽን አድርገሽ መስራት፣ በስራሽ ስትተማመኚ ገንዘብ እንደምታገኝበት እንደሚያመጣ አርገሽ ስትሰሪ ክፍል አርገሽ ትሰሪያለሽ።
ታወጣለሽ።
እኔም ነገ ደግሞ ይሄ አሪፍ እንትን ነው or ደግሞ እንዲህ እንዲህ በዚህ ቀን ገንዘብን ገቢ ያስገባለሁ፣ አንተ ደግሞ assignment ን ስራ አይነት ነገርና ይሄ እምነት የምትጥይበትም production ስለሆነ ለዚህ ነው ናኦድን ይህንን ህንፃ ይዘህ እንደዚህ አድርገህ ይህን ሁሉ ሰራተኛ ምናምን ብዬ appreciate ያደረኩት። የምትወጁ ሙያ ላይ ሰው በዚህ ደረጃ ሲሰራ የእውነትም ታመሰግኛለሽ። የእውነት ለዛ ነው ናኦድን ያመሰገንኩት።
እንግዲህ ተመልካቾቼ ከክፉ አለቃ ጋር በቅርቡ እዚሁ በአባይ ቲቪ የሚጀመር ተከታታይ ድራማ፣ ኮሜዲ ድራማ እዚሁ በአባይ ቲቪ ልንለቅላችሁ ለእናንተ ጀባ ልንላችሁ ነው። ተዋናዮቹ ደግሞ በከፊል ያሉት እዚህ ያሉት ናቸው። እንግዲህ ቆንጆ ስራ አባይ ቲቪ መርጦላችሁ ለእናንተ ሲላችሁ በታላቅ ኩራትና ስሜት በደስታም ጭምር ነው። ከአዘጋጁና ከፕሮዲውሰሩ ጋር የፊርማ ስነ ስርዓታችንን መቼም እናንተ ፊት ከምናደርግ ብለን አሰብንና ተመልሰን ስንመጣ ግን የወረቀት ልውውጣችን ወይም የፊርማ ልውውጣችን እናደርጋለን። በያላችሁበት መልካም ቆይታ። መጣሁ። ተቀምጦ አይሻልም? ተመልካቾች እነሱ እንደተቀመጡ እኔና ቴዲ እንረካከባለን። መጀመሪያ እንጨበጠኝ እንዴት ነው? ስርዓቱን እኮ አላውቅም። መጀመሪያ ትጨብጠኛለህ፣ ከዛ በኋላ ይሄን እሰጥሃለሁ፣ ከዛ በኋላ ይሄን እሰጥሃለሁ። ደግሞ እንጨባበጣለን መሰለኝ። ይኸው እንግዲህ ከአባይ ቲቪ ጋር ስምምነታችንን ፈርመናል፣ ተፈራርመናል። ከእንግዲህ በቅርቡ በአባይ ቲቪ ይህ sitcom ይቀርብላችኋል። ቴዲዬ መቼ እንደሚተላለፍ የምናውቀው ነገር አለ? ተመልካቾች በጉጉት እንዲጠብቁን እስከዛ ድረስ በማስታወቂያ ልባቸውን ሰንቃቸው ነው የማበጀው።
እኛስ?
ሰከላም ላይ ይለቅላችኋል። ማስታወቂያችንን እየሰቀዘን እንይዛችኋለን።
በእውነት።
ቀኑን መቼ ነው ብለን ይጠብቁ።
በቃ መጋቢት ላይ።
መጋቢት ወር ላይ።
አዎ፣
መጋቢት በሆነች ቀኗ ውስጥ እንከሰታለን። እኔ ራሴ ለማየት ነው የምጓጓው። እናንተም እንደምትጓጉ እርግጠኛ ነኝ። ሁልጊዜም እንደምታውቁት አባይ ቲቪ ለእናንተ የመጠናል ያለውን መልካሙን ስራ መርጦ እንዳቀረበላችሁ እርግጠኛ እንድትሆኑ ፈልጋለሁ። በጉጉት እንድጠብቁት ፈልጋለሁ። ይህ ክፉ አለቃ የሚለው ተፈራርመን ይኸው እኔና ቴዲ በእጃችን ላይ ፊርማችን አውለናል። ፊርማችን ሳይደርቅ ነው ለእናንተ እያሳየን ያለ ነው። እንግዲህ በቅርቡ መጋቢት ወር ላይ እንመጣለን እንመጣለን። ቴዲ በጣም ነው የማመሰግነው። ተቀመጥና እሺ፣ ቀጥል ቴዳዬ፣ ዝግ ጠቅልልልንና ወደሚቀጥለው እንግዶች ይሄዳለሁ።
እሺ፣ አሪፍ ነበር። ያው ክፉ አለቃን የሰራ ነው እንግዲህ ለህዝብ ነው። ህዝብ ጋር ደርሶ ሰዎች ቢወዱት ደስ ይለናል። ሀሳብ አስተያየታቸውን ቢሰጡን በጣም ደስ ይለናል። በዚህ አጋጣሚ አባይ ቲቪ ነው በእውነት በጣም ነው ማመስገን የምንፈልገው ስራችንን መርጦ እነሱ ጋር እንዲታይ ስላደረጉ። ደግሞ በጣም በጣም ቆንጆ ቲቪ ነው እውነት ለመናገር አሁን ካሉት ውስጥ በጣም በጣም ማንም ዝም ብሎ ተነስቶ ሰው የሚከፍተው ቲቪ ነው አባይ ቲቪ። በጣም ከነሱ ጋር በመስራታችን በጣም ደስ ብሎናል። በጣም ነው ማመስገን የምንፈልገው። እንግዲህ ቲጂዬ አንቺ ፕሮግራም ስለተገኘ በጣም ነው ደስ ያለን። በጣም ቆንጆ ቆይታ ነበረ። በጣም ነው የምንወድሽ።
እኔም በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ሌላው ቲጂ በመላው ዓለም ያሉ፣ በነገራችን ላይ ውጪ በአውሮፓም በአሜሪካም ያሉ ሰዎች አይተው ነው አስተያየት የሚሰጡትና አገር ውስጥም ያሉ በውጭም ያሉ ተመልካቾቻችን አይተው ትክክለኛ አስተያየታቸውን እንዲሰጡን እኔ ማስተላለፍ ፈልጋለሁ።
በጣም በጣም አሪፍ። እንግዲህ ተመልካቾቼ ከክፉ አለቃ crew ጋር የነበረኝ ቆይታ ይህንን ይመስል ነበረ። በቅርቡ ወደ እናንተ የምናቀርብ ይሆናል። ቀኑ ሲደርስ እናስታውቃችኋለን፣ እንነግራችኋለን። እስከዛው ድረስ ማስታወቂያዎቹን ለእናንተ እንለቅላችኋለን። በቅርቡ ግን በአባይ ቲቪ ክፉ አለቃ ይህንን የመሰለ crew የሚገርም ስራ ይዘውልን መጥተዋልና እየመጡ ነው፣ ጠብቁ ለማለት እንወዳለን። እንደዚህ ያዘነጠችኝ ስታር ታይም ናት። ቦሌ መድኃኔዓለም ህንፃ ሁለተኛ ፎቅ ቁጥር 208 ላይ ትገኛለች። ከልቤ ነው የማመሰግንሽ ስታር ታይም፣ ከልብ አመሰግናለሁ። ተመልሼ ስመጣ ከሌላ እንግዳዬ ጋር የምገኝ ይሆናል። እንግዲህ የክፉ አለቃን crew በፍቅር እሸኛችኋለሁ። እናንተ ግን መጣ እነሱን ሸኝቼ ተመልሼ እመጣለሁ። መጣ።
እናመሰግናለን። Thank you very much.